ማህደረ ዜና።
አውሮጶች እንደሚወገዙ እንደሚወቀሱባቸው ብዙ ነገሮች ሁሉም የሚደነቁ የሚመሰገኑባቸው አያሌ መርህ እርምጃዎች አሏቸው። ለልጅ የሚያደርጉትን አለማወደስ ግን በእርግጥ አይቻልም። አብዛኞቹ የአውሮፓ መንግስታት ለልጅ ገንዘብ ይከፍላሉ። የሳውዲ አረቢያ ነገስታት በቅርቡ የነደፉት እቅድ እስከ 2030 ድረስ ዘመኑ በሙሉ እንደ ጎርጎሪያኑ አቆጣጠር ነው፣ ሀገር ህዝባቸውን እንደ አውሮጳ አሜሪካ ለማዘመን ያለመ ነው ባዮች ናቸው። እኩልነትን፣ ለደካሞች አዘኔታን፣ ለድሆች ርኅራሄ እርዳታን የሚሰብከው ትልቅ ሃይማኖት የፈለቀባት ሀገር ነገስታት ግን ሀገራቸውን በማዘመን ስም እመጫት፣ እርጉዝ፣ በሽተኛ አዛውንትን ሳይቀር ስደተኛን በሙሉ በገፍ በግፍ ያባርራሉ። ለማባረር ምክንያት ያጡለትን በየልጁ ቁጥር ገንዘብ ያስከፍላሉ። የሪያዶች እርምጃ መነሻ የኢትዮጵያውያን ስደተኞች አበሳ መድረሻችን ነው። ላፍታም አብራችሁን ቆዩ። ሁለቱ ዛሬ እንጂ ያኔ የአንድ ክፍለ ግዛት የአንድ ዘመን ውልድ ግን የማይተዋወቁ የቅርብ ሩቅ ልጆች ነበሩ። አንደኛው የሙዚቃ ፍቅር ጥማቱን፣ ሌላው በርትቶ የመስራት ፍላጎቱን ለማርካት ግን ሁለቱም እኩል ኑሮን የመለወጥ ዓላማን ለማሳካት የመጀመሪያው ቀድሞ ሁለተኛው ተከትሎ፣ ቀዳሚው ከየጁ አዲስ አበባ፣ ሁለተኛው ከወልዲያ ጅዳ ገቡ። ከኢንተርኔት በቃረምነው መረጃ መሰረት በ1960ዎቹ ከየጁ አዲስ አበባ የገባው ከኢትዮጵያ እውቅ ድምፃውያን አንዱ ለመሆን ጊዜ አልፈጀበትም ነበረ። ስም አያሌው መስፍን። በዚያው ዘመን ከወልዲያ ጅዳ የገባው ወጣት ዛሬ አዱኛ ከሰገደችላቸው የዓለም ጥቂት ቱጃሮች አንዱ ናቸው። ሼህ መሐመድ ሁሴይን አሊ አልአሙዲ። እርግጥ ነው ድምፃዊው ብቸኛ ነኝ ባለው ዜማው ከሀገራችሁ ሳታውቁ እንዳትወጡ ማለቱን ያስተዋለ ተሰዶ ከመሳደድ የያዙትን ጠበቅ ብሎ ያለውን አድርጎት ይሆን ይሆናል። ስም ዝናው የገነነው ድምፃዊ ካዜመው ይልቅ እሱና መሐመድ ሁሴን ያደረጉትን ከነበሩበት ይልቅ የደረሱበትን ያየ የሰማ ግን በእልፍ ሲሉ እልፍ ይገኛል ብሂል እየተጽናና ኑሮን ለማሻሻል ስደትን ሙጥኝ ቢል በእርግጥ አበጀ እንጂ ሌላ ሊባል አይችልም። ጅዳ ሳዑዲ አረቢያ የሚኖሩ አንድ ኢትዮጵያዊ እንዳሉት ከ1980ዎቹ ጀምሮ በጣሙን ወደ አረብ ሀገራት በጥቂቱ ወደ አውሮፓና ሰሜን አሜሪካ የሚሰደደው አብዛኛው ኢትዮጵያዊም ሰርቶ ከመኖር ዘመድ ወዳጆቹን ከማኖር ያለፈ ዓላማ ፍላጎትም በእርግጥ የለውም።
እንግዲህ እንደምታውቀው እኛ ለመካከለኛው ምስራቅ አቅራቢያው ከሆኑት ሀገሮች በመልክም በባህልም በብዙ እንመሳሰላለን። በሁለተኛ ደረጃ ደግሞ በቀላሉ ከኢትዮጵያ ካለው የ economical ችግር ተላቆ የዕለት ጉርስንም ቢሆን ለራሱም ይሁን አገር ቤትም ላለው ሰው በመርዳት ሊኖር ሊሰራ የሚችልበት ሀገር ቢኖር አንዱ ሀገር ሳውዲ አረቢያ ነው።
ከሄንሪ ወይም ሃይንስ አልፍሬድ ኪሲንጀር እስከ ማድሊን ወይም ማሪ ጃን ኮርቤሎቭ ኦልብራይት ያሉ እውቅ የዓለም ዲፕሎማቶች ስደተኞች ናቸው። ዴቪድ ቤን ጎሪዮን ወይም ግሪዩንና የዓላማ ተጋሪዎቻቸው ከአውሮጳ ወደ ፍልስጤም ባይሰደዱ ኖሮ የዛሬዋን ጠንካራ እስራኤልን ማሰብ ሲበዛም ከባድ በሆነ ነበረ። ባራክ ኦባማና ዶናልድ ትራምፕ ለዩናይትድ ስቴትስ፣ ርዕሰ ሊቃነ ጳጳሳት ፍራንሲስ ለዓለም ካቶሊኮች፣ ሚካኤል ኢሊያስ ቴመር ለብራዚል የሰሩና የሚሰሩት ጥሩ ወይም መጥፎ ሊሆን ይችላል። ሁሉም ግን የየሚወክሉትን ሕዝብ የመሩና የሚመሩ ናቸው። ሁሉም የስደተኞች ልጆች ናቸው። ስደተኞች፣ የስደተኞቹ ልጆች፣ የየተሰደዱበት ሀገርና ሕዝብም የእልፍ ሲሉ እልፍ ይገኛል ውጤት መሆናቸው የሚነገር የሚመሰከርበት የዚህ ዘመን ፖለቲከኛ የዘመኑን ስደተኛ ዓይንህን ላፈር ማለቱ እንጂ ሰቀቀኑ። የሳውዲ አረቢያ ነገስታት ከሌላው ዓለም የተለዩ አይደሉም። እርምጃቸው ግን ጠንክሯል። የኢትዮጵያውያኑ ስደተኞች መከራም ከፍቷል።
ከቁጥራችንም አኳያ ስማችን ገኗል። ሁለተኛ የ2013 ራሱ የነበረው ነውጥ፣ በተለይ ሪያድ ላይ ያደረግነው ነገር የእኛም ሰዎች ስህተት አለበት። ከዛን ጊዜ ጀምሮ በኢትዮጵያውያኖች ላይ ያላቸው አመለካከት በጣም ተቀይሯል እና ለዛም ይመስለኛል በተለይ ኢትዮጵያውያኖች ከዚህ ሀገር እንድንወጣላቸው የሚፈልጉት።
በ2013 ሪያድ ውስጥ በሚኖሩ ኢትዮጵያውያንና በከተማይቱ ወጣቶች መካከል በተከሰተ ግጭት ቢያንስ ሁለት ኢትዮጵያውያን ተገለው ብዙ ቆስለው ሌሎች ታስረው ነበረ። በዚያ ዘመን የሳዑዲ አረቢያ መንግስት ህገወጥ ያላቸውን ከ3 እስከ 5 ሚሊዮን የሚደርሱ የውጭ ሀገር ዜጎች በጅምላ ወደየሀገራቸው አግዟል። የተባበሩት መንግስታት ድርጅት እንደሚገምተው ያኔ 200,000 ያክል ኢትዮጵያውያን ወደ ሀገራቸው ተመልሰው ነበረ። ዘንድሮ በተከፈተው ዘመቻም 70,000 የሚገመት ኢትዮጵያዊ ወደ ሀገሩ ተመልሷል። ዘመቻው እስካሁን ያልተመለሰውንና ህጋዊ መኖሪያ ፍቃድ ወይም ኢጋማ ያለውን ኢትዮጵያዊ ኑሮም እያመሰቃቀለው ነው።
አንድ ነገር ልገልጽ ለምፈልገው የኢትዮጵያውያኖች የወር ገቢ በህጋዊ መንገድ በ company ውስጥ የሚሰሩ ሰዎች በ maximum የሚሆነው ከ3,000 ሳኡዲ ሪያል አይበልጥም። Let's say $800። አንድ ሰው ለብቻ ቤት ተከራይቼ ልኑር ቢል ለቤት በወር ቢያንስ ቢያንስ ለቤት ኪራይ ብቻ 1500 ብር ያስፈልገዋል። ልጅ ይኖረዋል፣ ትምህርት ቤት አለ። ይህን ሸፍኖ afford አድርጎ መኖር አይችልም። ሰው ያለው አማራጭ share አድርጎ መኖር ነው። አሁን በወጣው ህግ በአብዛኛው ተዳብሎ ይኖር የነበረው ሰው ወጣ። ስለዚህ የቀረው ሰውዬ ብቻውን afford አያደርግም። ይሄ የመጀመሪያው ነገር ነው። ሁለተኛ ነገር በተለይ አሁን እኔ የምኖረው ጅዳ ነው ለረጅም ዓመት። በ North ጅዳ አካባቢ በአብዛኛው ኢትዮጵያውያኖች በሚኖሩበት ቦታ ላይ ነው የኢትዮጵያውያን ሱቆች አሉ፣ የኢትዮጵያውያን እንጀራ መሸጫ ቤቶች አሉ፣ ስጋ ቤቶች አሉ። ያ አካባቢ አሁን ስታየው ልክ የተወረረ ከተማ ነው የሚመስለው፣ ሰው የለም።
በአሁኑ ሰዓት በጣም የተጨናነቀ ነው። ሁሉም ህዝቡ የተጨናነቀ ነው። ይህ ነው የማይባል ነው። ጭንቀት ውስጥ ስላለ የስራ ሁኔታ መስራትም እንደ በፊቱ አይደለም። በጣም ወርዷል።
በሳውዲ አረቢያ መንግስት ደንብ መሰረት ህገወጥ የሚባሉት 1 ሚሊዮን የሚደርሱ የውጭ ዜጎች እስከያዝነው ወር ማብቂያ ድረስ መውጣት አለባቸው። ህጋዊ የሚባሉት ደግሞ ለባለቤታቸውና ለልጆቻቸው በነፍስ ወከፍ በየወሩ 100 ሪያል መክፈል ግዳቸው ነው። ጋዜጠኛ ነብዩ ሲራክ እንደሚለው ግብሩና አከፋፈሉ በየትኛውም ደረጃ ለሚኖር ስደተኛም የሚቻል አይመስልም።
በፍጹም በፍጹም የሚቻል አይደለም። ግብሩ ብቻ አይደለም፣ የትምህርት ቤቱን ሁኔታ አለ፣ የተለያዩ ወጪዎች አሉ። በነገራችን ላይ ዋና የግብሩ ደግሞ የሚከብድበት ዋና ምክንያት ምንድን ነው? ግብሩ አንዴ ነው የምትከፍለው። የአመቱን ወይም የቀረህን መኖሪያ ፍቃድ ለማሳደስ የቀረህን ጊዜ ከሐምሌ 1 ጀምሮ ባሉት ቀናት የሆነ service ስትፈልግ፣ የሆነ ግልጋሎት ስትፈልግ ከመንግስት በቀሪ የመኖሪያ ፈቃድ ጊዜ ያለህን በሙሉ መክፈል አለበት ስለሚል ያንን ገንዘብ እጁ ላይ ያለው ሰው ላይኖር ይችላል። ደግሞ በእርግጠኝነት ብዙ ሰው የለውም እና ይህ ነው ትልቁ አደጋ የተደቀነበት ሰው ላይ።
ስማቸው እንዲጠቀስ ያልፈለጉት ኢትዮጵያዊ እንደሚሉት ደግሞ ግብሩ የመኖሪያ ፍቃድ በሚታደስበት ጊዜ ሁሉ እየጨመረ የሚሄድ ክፍያ ነው።
በ private sponsorship ሆኖ በራሱ ታክሲም ነድቶ ሱቅም ሸጦ የሚውለው ሰው ለዛ ለስፖንሰሩም የሚከፍለው ክፍያ አለ። ከዛ በተጨማሪ ደግሞ አሁን አንድ ሰው ባለቤቱን እና ልጆቹ ለሆኑት በሙሉ በየወሩ ከሐምሌ 1 ቀን ጀምሮ 100 የሳዑዲ ሪያል መክፈል አለበት። ይሄም የሚከፈለው ይሄ የመኖሪያ ፈቃድ ኢቃማ የሚባለው ነገር ሲታደስ ነው። ከ July 1 2017 እስከ July 1 2018 100 ሪያል ነው የሚከፈለው። ከዛ ደግሞ 2018 ላይ 200 ሪያል ይሆናል። 2019 ላይ 300 የሳዑዲ ሪያል ይሆናል። 2020 ላይ 400 ይሆናል። ይሄንን ከፍሎ ለመኖር እጅግ በጣም ከባድ ነው ለማንም ሰው።
ካነጋገርናቸው ኢትዮጵያውያን አንዱ እንዳሉት የቻለ ይከፍላል። ያልቻለም ከሚስትና ልጆቹ ይነጠላል።
የቻለ ይከፍላል፣ ያልቻለ አስቀድሞ ልጆቹን በብዛት ወደ ሀገር እየላከ ነው ያለው ሰው። የኛ ሰው አብሶ በብዛት ወደ ሀገር እየላኩ ነው ቤተሰቦቻቸውን።
ሌላኛው ግን አማራጩ ጠቅልሎ ሀገር መግባት ነው ባይ ናቸው። ግን የኢትዮጵያ መንግስትን ይማጸናሉ። ምን አለበት የሱዳንን ያክል እንኳን ቢያደርግ እያሉ።
የኢትዮጵያ መንግስት ነው ማድረግ ያለበት፣ እንደ ሌላው ሀገር ማለት ነው። ሌሎች ወደ ሱዳን ወደ ሌላ ሀገር ሲገቡ ከቀረጥ ነጻ በብዛትም ያላችሁትን ይዛችሁ ግቡ ተብሏል። መቼም ለእኛም እንደዛ ቢፈቅድ ልጆቻችን እኮ ይዘን የምንገባ ብዙ ነገር የቤት ዕቃ እንኳን ቁሳቁስ ይዘን ለመግባት ቀላል አይደለም። በነጻ እንደው ያለውን አሮጌ መኪናዎች ለምሳሌ ቤት ላለን ስትገባ ሀገር ገብተህ ለመስጠት ትችላለህ። ያለህን የራስህን ፈጠራ ትፈጥራለህ። መንግስትን እጅ ሳታይ ማለት ነው። ባዶ እጅ ስትገባ ለሀገር ይከብዳል በጣም።
እሳቸው አከሉበት።
እዚህ በቆየበት ዘመን ያፈራውን ንብረት አንዳንዶቹ እዚሁ በመማር በስራ experience ብዙ ልምዶችን አካብተዋል እና ባለሙያም አሉ። እነዛን የሙያ መሳሪያዎች ወደ ሀገራቸው ይዘው ቢገቡ at least ልጆቻቸውን ሊያስተዳድሩበት ወይም ደግሞ ለጊዜው ህይወታቸውን ሊታደጉ የሚችሉበትን ነገር ይፈልጋሉ። ስለዚህ ስደተኛ ያፈራ ነውና እንደገና ደግሞ ሊቋቋምበት የሚችለውን እንደ ስደተኛው አቅምና መጠን መንግስት ፈቃድ ቢሰጥና የኢትዮጵያ መንግስት ይህንን ቢተባበር ብዙዎቹ ወደ ሀገራቸው ለመግባት በአሁኑ ሰዓት ያቀዱ ይመስለኛል።
እኚህኛው ደግሞ ሳውዲ አረቢያዎች ጠልተውናል ይላሉ።
ሳውዲዎች አልፈለጉንም፣ አገራቸው ነው፣ በሚፈልጉት መንገድ ነው ሀገራቸው ማስተዳደር ያለባቸው። ያለን አማራጭ ወደ ሀገር ቤት መሄድ ነው። እንዳልኩ በአብዛኛው በእውነት ነው የምልህ ደካማ ኑሮ ነው የሚኖረው፣ ከእጅ ወደ አፍ ነው። ምናልባት ግፋ ቢል የቤት ዕቃ ይኖረዋል። የበዛ እንደሆነ መቼም መኪናም ይኖረዋል። በቃ አልቻልኩም፣ ያለኝ ነገር ከዚህ በኋላ the only choice አገሬ ነው ብሎ ለሚገባው ሰው ያለውን ያፈራውን ሀብት እንኳን ይዞ የሚገባበት ከታክስ ነፃ የሚሆንበትን መንገድ ለመጨረሻ ጊዜ ሀገሩን ለቆ ለሚወጣው ሰው እንደው ከታክስ ነፃ የሚሆንበትን ሌላም አማራጭ ነገር የሚፈጠርበት ነገር ቢኖር ይሄንን ነው recommend የማደርገው እንጂ ሌላ ምንም ነገር የለም። እውነቴን ልንገርህ፣ ቲኬት ቆርጦ መሳፈር የማይችል ሰው አለ፣ ልጆቹን ሙሉውን።
ጋዜጠኛ ነብዩም ተመሳሳይ አስተያየት መስማቱን ነግሮናል።
የዚህ የአረብ ሀገር ኢትዮጵያዊ ለአባይ ሲባል፣ ተወረርን ሲባል፣ በድርቅ ሲባል ለሀገሪቱና ለወገኑ ወደኋላ የማይለውን ህዝብ የኢትዮጵያ መንግስት ሊደግፈን ይገባል። ሊደግፈን የሚገባው ደግሞ የመኪና የተገለገልንባቸው መኪና ጀምሮ የጎጆ ኢንዱስትሪዎች ሊገነባ የምንችልባቸው አንዳንድ ነገሮችን ከቀረጥ ነፃ እንድናስገባ ቢፈቅድልን፣ የወፍጮ ቤት፣ የጸጉር ስራ ቤቶች፣ እነኛ ትናንሽ ነገሮችን ተደራጅተን እንኳን ይዘን እንድንገባ ፍቃድ ይሰጠን የሚል ከፍተኛ የሆነ ድምፅ እያሰማ ነው ያለው ነዋሪው።
እልፍ ሲሉ እልፍን ተመኝቶ ከሀገሩ የወጣው ኢትዮጵያዊ ከሰሐራ በረሃ እስከ ደቡባዊ አፍሪቃ ዱር ጉራንጉር፣ ከሜዲትራኒያን ባህር እስከ አደን ባህረ ሰላጤ ሲረግፍ ሸኚው ኢትዮጵያዊ አልቅሷል፣ ያለቅሳልም። አሸባሪዎች ሲገሉት በአደባባይ አርግዷል። ስለ ስደት አስከፊነት ገጣሚው ተቀኝቶበታል። ደራሲው መጽሐፍት አሳትሞበታል። ድምፃዊው አንጎራጉሯል፣ አቀንቅኗልም። የመንግስት ሹመኛው ደላላ እያለ የሚያወግዛቸውን ቀጥቷል። ሌላው ቀርቶም የማስታወቂያ ሙያተኞች ከሀገራችን ምን ጠፍቶ እያሉ ስደተኛው አገሩ እንዲገባ ጠርተውታል። እና መጣ። ግን ማን ምን አደረገለት? ምንም ባዎች እንደገና ተሰደዱ።
ለምን ተመለሳችሁ ስላቸው ያለው ሁኔታ የግብር ሁኔታ ያማርራሉ እና ከዚያ ኢትዮጵያ ከመኖር